Here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ ሊንኩን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ከተጫዋቾች ዝውውር ጋር በተያያዘ የተወሰኑ ነጥቦች እናንሳ ወይስ?
እሺ፣ ይቻላል። የተጫዋቾች ዝውውርንም እንመለከታለን። አሁን ቅርብ ሰዓትም ላይ የወጣው መረጃ በተመለከተ ያው ገብርኤል የሱስ ጉዳት እንዳጋጠመው በማንቸስተር ዩናይትድና አርሰናል ባደረጉት ጨዋታ ላይ የተመለከትነው ነው እና ይሄ ጉዳቱ በጣም ለረጅም ጊዜ ከሜዳ ሊያርቀው የሚችል እንደሆነ እየተነገረ ነው። ACL ወይንም ደግሞ የጉልበት ጉዳት፣ የጉልበት ጅማት መበጠስ አይነት ጉዳት እንዳጋጠመው ነው መረጃዎች እየወጡ የሚገኘው። ስለዚህ ለረጅም ጊዜ እንደገና አገልግሎት መስጠት የማይችልበት ሁኔታ እንደተፈጠረ፣ አዎ፣ ይሄ ደግሞ ለአርሰናል በጣም ሌላ አስቸጋሪ ነገር ይመስለኛል። በተለይ ሰሞኑን እያነሳን ከምንገኘው ከአርሰናል ወቅታዊ ችግር አንጻር ስንመለከተው ገብርኤል የሱስ አሁን ተመልሷል፣ አርሰናል ጎል ማስቆጠር ጀምሯል የተባለበት ጊዜ ላይ የመጣ
በጥሩ ወቅት ላይ የመጣ ጥሩ የጎል ምንጭ ነው ሲባል ነበረ። ያንን ማድረግ በጣም አስቸጋሪ ሊሆንበት ይችላል።
አዎ፣ እና ያንን ምክንያት በማድረግም አርሰናል ታዲያ የትኞቹን ተጫዋቾች ነው ማስፈረም ያለበት ወይንም ደግሞ የሚችለው የሚለው ላይ የተለያዩ ስሞችም አብረው እየተጠቀሱ ነው። አሁን አርሰናል አጥቂ ማስፈረም እንዳለበት ዓለም የተስማማበት ጉዳይ ይመስለኛል። ከአርቴታ ውጭ
ትርጉም የለውም ዓለም ቢስማማ።
አይደል? እንደዛ ይመስለኛል። ሁሉም አስተያየቶች የሚታዩት በዛ መንገድ ነው። በተለይ በተለይ አርሰናል ያለፉት ሁለት ተከታታይ ጨዋታዎቹ ከኒውካስትልና ከማንቸስተር ዩናይትድ ጋር ያደረጋቸው ጨዋታዎች የበለጠ ያለውን ክፍተት አጋልጠው ያሳዩ እንደሆኑ በትላንትና ፕሮግራማችን ላይ ስናነሳ ነበረ። ምንም እንኳን እስካሁን ድረስ በፕሪሚየር ሊጉ ብዙ ጎል ካስቆጠሩ ክለቦች መካከል አንደኛው ቢሆንም፣ 39 ጎል ቢያስቆጥርም ግን ደግሞ በቂ አይደለም። በተለይ በተለይ ግን ይህ የሚፈጠሩ ትልልቅ እድሎችን ወደ ጎልነት በመቀየር ረገድ በጣም ደከም ያለ ቁጥር ነው እያስመዘገበ የሚገኘው። በአጠቃላይ እንግዲህ ስድስተኛ ደረጃ ላይ ነበረ በውድድር ዓመቱ። ከዛ በኋላ ከ December 1 በኋላ ደግሞ እነዚህን ትልልቅ የሚፈጠሩ እድሎችን ወደ ጎል በመቀየር ረገድ ስምንተኛ ደረጃ ላይ ነው የሚገኘው እና ይሄ ለዋንጫ እየተፎካከረ የሚገኝ አንድ ቡድን በዚህ ደረጃ ስሙ መጠራት እንደሌለበት ይታወቃል። ከዛ በተጨማሪ ግን አሁን በፕሪሚየር ሊጉ እስከ ስድስተኛ ደረጃ ላይ ከሚገኙት ክለቦች አንድም እንኳን ይሄ double figure ጎል ያላስቆጠረ ተጫዋች ያለው አርሰናል። ሌሎቹ ሁሉም 10 እና ከዛ በላይ እስከ ስድስተኛ ደረጃ ያሉት ማለት ነው። ከዛ በላይ ጎል ያስቆጠሩ ተጫዋቾች አሏቸው።
Double digit ላይ ደርሰዋል።
ደርሰዋል። አዎ። በአርሰናል በኩል ግን ያን አይነት ጎል ማስቆጠር የቻለ ተጫዋች የለም። ስለዚህ ይሄ ሁሉ በቃ በጣም ሁላችንም የተስማማንበት ስለሆነ የትኞቹን ተጫዋቾች ነው ማስፈረም ያለበት፣ የትኞቹ ተጫዋቾችስ ላይ የበለጠ እድል አለው የሚለው ላይ የተለያዩ መገናኛ ብዙኃኖች የአጥቂ መስመር ተጫዋቾችን እየጠቆሙ ነው የሚገኘው። በእርግጥ አርሰናል ምን ይወስናል የሚለውን በቀጣይ የምንመለከተው ቢሆንም ግን ማድረግ የሚችላቸው አንዳንዶቹ ለማድረግ በጣም ከባድ የሚመስሉ አሉ። ለምሳሌ ለማድረግ ከባድ ተብለው ከሚጠቀሱት መካከል የአሌክሳንደር ኢሳቅ ነው። እሱን አርሰናል ቢያስፈርመው ተብሎ ብዙ ጥቆማ የሚሰጥለት አይነት ተጫዋች ነው። በተለይም ደግሞ በዚህ የውድድር ዓመት ያደረገው እንቅስቃሴም ደግሞ የተለየ እንደሆነ ይታወቃል። በሁሉም ውድድሮች ማለት ነው 22 ጨዋታዎችን አድርጓል። ከዛ በተጨማሪም ደግሞ ባደረጋቸው ጎሎች 15 ጎልና እንደዚሁም ደግሞ አራት ጊዜ assist ማድረግ የቻለ ነው። በአጠቃላይ ደግሞ በ117.5 ደቂቃ ውስጥ አንድ ጎል የማስቆጠር ብቃት ያለው ተጫዋች ነው እና ያየነው ነገር ነው። በአጠቃላይ ጎል ማስቆጠር ብቻ ሳይሆን የሜዳ ላይ እንቅስቃሴውን በጣም የሚወደድ አይነት ተጫዋች ነው እና
ግን ከምንም በላይ efficiency ው ትልቅ ነው።
አዎ፣ በጣም ትልቅ ነው እና አርሰናል ይህንን ተጫዋች የማግኘት እድል አለው ወይ የሚለው ላይ ብዙ ጥርጣሬ አለ። ምክንያቱም በኒውካስትል በኩል ወደ 150 ሚሊዮን ፓውንድ አካባቢ ነው እየተጠየቀ ያለው ወይንም ይህን ያክል ገንዘብ መከፈል አለበት ተብሎ እንደሚታመን መረጃዎችን አይተናል። ስለዚህ ግን አርሰናል በጣም ጠንካራ እንዲሆን ከተፈለገ እዚህ ልጅ ላይ ያለውን አቋም የበለጠ ወጥ ማድረግና ይህንን ተጫዋች ለማስፈረምም ደግሞ ትልቅ እንቅስቃሴ ማድረግ አለበት ተብሎ እየተጠቀሰ ነው የሚገኘው። ሌላው ያው የጎኮሬሽም ጉዳይ አብሮ እየተነሳ ነው። ከዚህ በፊት ያነሳናቸው ናቸው። ይሄ ተጫዋችም ቢሆን በጣም ጥሩ እንቅስቃሴ እያደረገ የሚገኝ አይነት ተጫዋች ነው። ወደ ማንቸስተር ዩናይትድ የመሄድ ትልቅ እድል አለው። ምክንያቱም ከሩበን አሞሪም ጋራ የበለጠ የመግባባትና ተስማምቶ የመስራት አጋጣሚዎች በስፖርቲንግ ሊዝበን ስለነበራቸው አሁንም ያንን ነገር በማንቸስተር ዩናይትድ ይደግማሉ ተብሎ የሚጠበቅ አይነት ተጫዋች ነው። ግን በክለቡ በኩል ወደ 83.1 ሚሊዮን ፓውንድ አካባቢ የሚጠየቅበት ተጫዋች ነው። ይህንን አርሰናል ያደርጋል ወይ፣ ይህንን ገንዘብ ይከፍላል ወይ ሌላ ጉዳይ ቢሆንም ግን ደግሞ ማድረግ ከሚችላቸው ወይንም ጥሩ ናቸው ተብለው ከሚጠቀሱ የፊት መስመር ተጫዋቾች መካከል አንደኛው ስለሆነ እዚህም ልጅ ላይ በደንብ መስራት አለበት።
ስለዚህ ማርሙሽ
ማርሙሽም አለ፣ አዎ።
አይዛክ እና ጎኮሬሽ።
አይዛክም አለ፣ ጎኮሬሽ አለ። እነዚህ በተለይ የማርሙሽ ጉዳይ ወደ ማንቸስተር ሲቲ የሚያደላ ይመስለኛል። በጣም ተከታታይ ዘገባዎች የሚወጡት ማንቸስተር ሲቲ ይህንን ተጫዋች ለማስፈረም ትልቅ እንቅስቃሴ እያደረገ እንደሆነ የሚያሳዩ ናቸው። ግን አርሰናልም ደግሞ እዚህ ላይ ያው መገዳደር ይችላል፣ መፎካከር ይችላል። ዋናው ፍላጎቱ ነው። ግን የዚህ ልጅ የጎል የማስቆጠር አቅም እንደዚሁም ደግሞ assist የማድረግም አቅሙ ደግሞ የበለጠ ሰፋ ያለ ስለሆነ በዚህኛው የውድድር ዓመት ላይ ቢያንስ ከዚህ በኋላ የበለጠ ተፎካክሮ ለመቀጠል ተጫዋች ማስፈረም እንዳለበት ስለሚታመን እነዚህ አይነት ተጫዋቾች ላይ በጣም ጠንካራ መሆን አለበት ተብሎ ነው የሚገለጸው። በጣም ግን ጥሩ እድል ተብሎ የሚጠራው የቪክቶር ኦስሜሄንም ጉዳይ አለ። ምክንያቱም ቪክቶር ኦስሜሄን በጋላታ ሰራይ ነው በእርግጥ እየተጫወተ የሚገኘው፣ ግን 10 ጎል አስቆጥሯል። አራት ጊዜም ደግሞ assist ማድረግ ችሏል። ግን ደግሞ የቪክቶር ኦስሜሄን ጉዳይ ትንሽ ለየት የሚያደርገው ያው የተረጋገጠ talent ነው። ምክንያቱም ከናፖሊ ጋራ ዋንጫ ባነሳበት የውድድር ዓመት ላይ ምን ማድረግ እንደቻለ የቅርብ ጊዜ ትዝታችን ስለሆነ ሁላችንም እናስታውሰዋለን። ከዛ ከክለቡ ጋራ ዋንጫ ካነሳ በኋላ የነበሩት ጉዳዮች የበለጠ እንግዲህ ጥሩ ስምምነት ኖሮት መቀጠል እንዳልቻለ ነው የምናስታውሰው። ግን ብዙ ሰዎች አሁን የሚናገሩት አርሰናል አጥቂ መስመር ተጫዋች የማስፈረም ሀሳቡ ላይ በጣም በርትቶ የሚሰራ ከሆነ ማግኘት የሚችላቸው ላይ የበለጠ ጥረት ማድረግ አለበት እና ይህንን ተጫዋች ለማስፈረም ጥረት ቢያደርግ ሊሳካለት ይችላል እና እዚህም ላይ ችላ ማለት የለበትም የሚሉ አስተያየቶች አሉ።
ስለዚህ እነዚህ ያው የሚዲያ ምኞቶች ናቸው ብለን እንውሰድ አይደለም። አርሰናል ይመኛቸዋል ወይ፣ አርሰናል ጥረት ያደረግባቸዋል ወይ ነው። አንዳንዶቹ የየራሳቸው ምክንያት አላቸው የአርሰናል የመሆን እድላቸውን የሚያጠብ። ከነዛ ምክንያቶች መካከል አንደኛው ለምሳሌ የጎኮሬሽን ብትወስጂ አንደኛ ማንቸስተር ዩናይትድ ይፈልገዋል። የአሞሪም የማንቸስተር ዩናይትድ አሰልጣኝ መሆን የልጁ ማንቸስተር ዩናይትድን የመቀላቀል እድል ያሰፋዋል፣ ቅድም እንዳልሽው። ሁለተኛ ደግሞ የተጫዋቹ interest አለ። የተጫዋቹ ፍላጎት ባርሴሎናን መቀላቀል ነው። የባርሴሎና ተጫዋች መሆን እፈልጋለሁ ነው። ስለዚህ ከባርሴሎና ጥያቄው እስኪመጣ ጠብቃለሁ የሚለው፣ ባርሴሎና እስኪጠይቀኝ ድረስ ለማንም ይሻልልም የሚል፣ በቃ የሆነ የምትወደው ወንድ ያላት ሴት አድርገሽ አስቢው። እውነቴን እኮ ነው።
ምሳሌ ጠፍቶ ነው።
በቃ እሱ እስኪጠይቅ ድረስ ሌላ ሺህ ወዳጅ ቢሰለፍም አልሰማም አይነት ነገር ነው። ስለዚህ የአርሰናል የቱ ጋ ነው ሊያርፍ የሚችለው የሚለውን አስቢው ማለት እኮ ነው።
ለዛ ነው
የልጁ ባርሴሎናን የመቀላቀል ፍላጎት የማይስተናገድ ከሆነ፣ የማንቸስተር ዩናይትድ ለጎኮሬሽ ጥያቄ አቅርቦ ተቀባይነት የማያገኝ ወይም ከስፖርቲንግ ሊዝበን ጋር ስምምነት ላይ የማይደርሱ ከሆነ ቀጥሎ የሚመጣ option ነው። ጠበብ አይልም።
ማርሙሽን ጉዳይ ለእኔ almost ያለቀ ጉዳይ ነው ለማንቸስተር ሲቲ። እስካሁኑ ለምን እንደዘገየ ምን እንደያዛቸው አላውቅም። ምክንያቱም ከዚህ በፊት እንዳልነው አይንትራክት ፍራንክፈርት አንድ ክለብ በማርሙሽ ዝውውር ዙሪያ አነጋግሮኛል ብሎ ስሙን ሳይጠራ ተናግሯል። ሁለተኛው ነገር ደግሞ በማንቸስተር ሲቲ እና በተጫዋቹ መካከል ስምምነት already ተደርሷል። ስለዚህ ይህንን reverse ሊያደርገው ይችላሉ አርሰናል። ተጫዋቾችስ ቢሆኑ ለአርሰናል የመጫወትን እድልና ለማንቸስተር ሲቲ የመጫወትን እድል መመዘናቸው ይቀራል ወይ አይደል? ሁለቱም እድል አለሽ ብትባይ የትኛውን ነው pick የምታረጊው? ወደ ድል የሚያቀርብሽን ነው አይደለ? በእግር ኳስ ተጫዋችነትሽ ትልልቅ ውጤቶችን ለማምጣት እነገሌን ብቀላቀል ይሻለኛል የሚለውን በቅደም ተከተል ታስቀምጫለሽ። የኦስሜሄን ጉዳይ እድል ነው፣ open ነው፣ ክፍት ነው። በናፖሊና በማንቸስተር ዩናይትድ መካከል መጠነኛ ወሬ አለ። ምንድነው ወሬው? ናፖሊ ራሽፎርድን መውሰድ ይፈልጋል። ኦስሜሄን ለጋላታሳራይ እየተጫወተ ቢሆንም ባለቤቱ ግን
ናፖሊ ነው።
ናፖሊ ነው። ስለዚህ ኦስሜሄንን በቃ ለአንዴና ለመጨረሻ ጊዜ መገላገል ይፈልጋል። ይህንን ልጅ ከዚህ በፊትም ማግኘት ይችል ነበር እኮ አርሰናል። ለምንድን ነው ኦስሜሄን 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 ሲባል አርሰናል ሊያገኘው ይችል በነበረበት ጊዜ ለምን እድሉን አልተጠቀመበትም? ለምን እድሉን አልሞከረም? አርቴታና አርሰናል ከሚወቀሱበት ነገር መካከል አንደኛው ነው። ስለዚህ አሁን ወደ ኦስሜሄን መመለስ የሚፈልጉ ከሆነ ልጁም በጋላታሳራይ በቱርክ ሊግ ላይ ከመጫወት ይልቅ በእንግሊዝ ፕሪሚየር ሊግ ላይ መጫወትን ይፈልጋል። ወይ አርሰናልን ወይ ማንቸስተር ዩናይትድን መቀላቀል የሚችልበት እድል አለ። ከወጪም አንጻር even በ loan ብትጠይቂ ልታገኝ የምትችይበት እድል ሰፊ ነው የሚሆነው ብሎ መውሰድ ነው። ከዛ ቤንጃሚን ሴስኮ እንደዚሁ አርሰናል ጋር ስማቸው ተያይዞ ከሚነሱ ባለፈውም ያስፈርማል ሲባል ነበር። ክረምት ላይ እኮ ነው። ግን አርሰናል ሆዬ ተወውና እሱን እነ ካላፊዮሪን እነ ሜሪኖን አስፈርሞ ነው የክረምቱ የተጫዋቾች የዝውውር መስኮት ተዘግቶ አዲሱ የውድድር ዓመት የጀመረውና የመጀመሪያው ነገር ራሳቸው ማመን አለባቸው የሚለውን እንውሰድ። ግድ የለሽም፣ አርሰናሎች ማመን አለባቸው። የ150 ሚሊየን ፓውንድ የዝውውር ጥያቄ አሌክሳንደር አይዛክ የቱንም ያህል ጎበዝ ነው ብንልም፣ አሁን ጥሩ ነው ይሄ ልጅ ብንልም የ150 ሚሊየን ፓውንድ ዋጋ የሚወጣበት ተጫዋች ግን አይደለም። ዝም ብሎ ቆዳ ለማዋደድ ወይ በሌላ
አለስ ወይ አሁን አለ 150?
የለም፣ 150 ሚሊዮን ፓውንድ አያወጣም ልጁ። ግን ያው ዝም ብሎ ማለት ስላለባቸው የሚሉት አላል። ይሄ በቃ አልሸጥምን በሌላ መንገድ መንገሪያ መንገድ አድርጌ ነው የምወስደው። ግን መጀመሪያው መሰረታዊው ነገር አርሰናል ችግሩን understand ያርገው፣ አርሰናል ችግሩን ይቀበለው። ከተቀበለው በኋላ ይህንን ችግር በዚህ መንገድ መፍታት እችላለሁ የሚል ነገር ያምጣ ነው። አንድ አድማጭ የጻፉት አስተያየት ነበረ ከአርሰናል ጉዳይ ጋር አሁን ከምናነሳው ነገር ጋር ስለሚያያዝ ነው ብናነሳው ጥሩ የሚሆነው። ምንድን ነው የሚሉት? ከ2005 የማንቸስተር ዩናይትድና የአርሰናል የኤፍኤ ካፕ ጨዋታ ጋር ያያይዙታል። የበቀደሙን የማንቸስተር ዩናይትድንና የአርሰናልን የኤምሬትስ ስቴዲየም የኤፍኤ ካፕ ጨዋታ ማንቸስተር ዩናይትድ በመለያ ምት ያሸነፈበትን ማለት ነው። እና በዛ ጉዳይ ላይ ሀሳብ ሲሰነዝሩ ምንድን ነው የሚሉት? ያን ጊዜ ሀሳባቸውን እንዳለ ላንብበው። ማን ነው? ሄኖክ ወንድሙ ይባላሉ። አቤ ሳምሪ፣ እስኪ አንድ ጥያቄ መልሱልኝ። የ2005ቱ ኤፍኤ ካፕ final ማን ዩናይትድ ቫን ሩኒ፣ ሮናልዶ ነበሩት። በዛ ፍጻሜ 120 ደቂቃ 0-0 እና በሪጎሪ አርሰናል አሸንፎ ዋንጫውን ወሰደ እና ማን ዩናይትድ አጥቂ አጥቶ ነው ያኔ የተሸነፈው። ይሄ የእግር ኳስ ባህሪ ነው። አጥቂ ስለሌለው አይደለም አርሰናል ነው። የአርሰናል የአጥቂ ችግር አይደለም፣ የእግር ኳስ ባህሪ ነው። እነ ቫንኒስተልሮይን፣ እነ እንትናን፣ አሁን የተጠቀሱትን ተጫዋቾች፣ እነ ሩኒን እና እነ ክርስቲያኖ ሮናልዶን ይዞ ማንቸስተር ዩናይትድ 120 ደቂቃ ጎል ማግባት አቅቶት ነበረ ነው ማሳያው። እንድትከራከሪያቸው ፈልገዋል ወይም ሀሳብ ሰጠሽ እንድታሳምኛቸው ፈልገዋልና
ምን እከራከራለሁ? ምን እከራከራለሁ? ምን እከራከራለሁ? አይ፣ እኔ እንደዛ ብዬ አላስብም። አንድ ጨዋታ ላይ የተፈጠረ ነገር ለሁሉም ነገር ማሳያ ይሆናል ወይ?
ሲጀመር እንደ logic ም ልክ አይደለም። ማንቸስተር ዩናይትድ በዛ ጨዋታ ላይ በጣም ጥሩ perform አድርጎ ነበር። ጨዋታውን በትክክል አስታውሰዋለሁ። በቀደም ስናገር እንደነበረው አስኮ አካባቢ ሆኜ ነው ጨዋታውን ያየሁት። በዛ ጨዋታ ላይ ማንቸስተር ዩናይትድ በጣም ጥሩ perform አድርጎ ነበረ፣ dominate አድርጎ ነበረ። እንደተባለው የግብ ዕድሎች ነበሩት። ጎሎችን ማስቆጠር አልቻሉም። 0-0 አለቀ። የአርሰናል የበቀደሙ የማንቸስተር ዩናይትድ ጨዋታ ላይ 20 6 የግብ ሙከራዎች ነበሩት አይደለም አርሰናል? ከእነዚህ 26 የግብ ሙከራዎቹ ሰባቱ ኢላማቸውን የጠበቁ ነበሩ። ወደ 3.4 አካባቢ expected goals ወይም ለጎል የቀረቡ፣ ጎል ይሆናሉ ተብለው ይጠበቁ የነበሩ አጋጣሚዎች ነበሩት። ያገባው አንድ ጎል ነው፣ እሱም deflected ሆኖ ነው። እንደገና ማንቸስተር ዩናይትድ ወደ 70 ደቂቃ አንድ ተጫዋች ጎሎበት ነው የተጫወተው። ምሳሌው እንዳይገጥም የሚያደርጉት ብዙ ብዙ ነገሮች አሉ። ሁለተኛው ለአርሰናል ሲሆን ግን ከአንድ በላይ ምሳሌ ነው እያነሳን ያለ ነው። የማንቸስተር ዩናይትድ እና የአርሰናል ጨዋታ አንድ፣ የአርሰናልና የኒውካስል ዩናይትድ ጨዋታ ሁለት፣ አርሰናል በዘንድሮ የውድድር ዓመት በ13 ጨዋታዎች አንድ ጎል ያገባ ወይም ምንም ጎል ያላገባ ነው ሶስት። ይሄም ደግሞ አርሰናል በዘንድሮ የውድድር ዓመት ካደረጋቸው ጨዋታዎች ወደ 44% የአርሰናል ውጤት ወይ ምንም ሳያገባ የሚወጣበት ነው ወይ አንድ ጎል የሚያገባበት ውጤት ነው። ይሄ ደግሞ ከሊቨርፑል ጋር ሲነጻጸር ሊቨርፑል እንዲህ ባለው ነገር 4% ብቻ ነው ድርሻው። ስለዚህ የአርሰናል የአጥቂ ጉዳይ የሚመዘዘው ወይም ከአጥቂ ጉዳይ ጋር ተያይዞ የሚነሳው ሀሳብ በቀደም ከማንቸስተር ዩናይትድ ጋር ባደረጉት ጨዋታ ላይ ብቻ ተንጠልጥለን እንደሆነ አድርገው ሄኖክ የሚረዱት ከሆነ ተሳስተዋል። ብዙ እና ተደጋጋሚ ማሳያዎች አሉት። አንድ ጨዋታ ላይ ቢሆን ኖሮ ማንም ይሄንን እንደ issue አያነሳም። አንድ አይደለም፣ ሶስት፣ አራት፣ አምስት ማሳያዎችን ማምጣት ይቻላል። ቅድም የተነሳውን ነገር እንደ ሌላ ማሳያ እኮ ማንሳት ትችላለሽ። አርሰናል በሰው የግብ ክልል ውስጥ የሚያደርገው የኳስ ቅብብል 3000 ምናምን ምናምን ነው። 3000 ምናምን ምናምን ያህል ጊዜ ኳሶችን የሚቀባበለው አርሰናል ምን ነው ጎሉ አልበዛም ምሳ ብለን ብንጠይቅ፣ አሁን ለአርሰናል ጎል እንዲያገቡ assign የሚደረጉ ተጫዋቾች ጎል ከማግባት ጋር በተያያዘ ያላቸው የአቅም ውስንነት አርሰናል ከሚፈጥረው እድል ብዙ ጎል እንዳያገባ አድርጎታል። አርሰናል በአንድ ጨዋታ በአማካኝ ምን ያህል ለግብ የሚጠበቁ እድሎችን ይፈጥራል ወይም expected goals የምንላቸውን ይፈጥራል፣ ምን ያህልስ አገባ? ስለዚህ የ expected goal differentials ን ስናወጣ አርሰናል ከሚፈጥራቸው እድሎች ጋር ተመጣጣኝ የሆነ የጎል ቁጥር ላይ ደርሷል ወይስ አንሷል? እሱን በሙሉ ስናወጣ በቀጥታ የሚወስደን አሁን ለአርሰናል ጎል እንዲያስቆጥሩ የሚጠበቅባቸው ተጫዋቾች ለአርሰናል እየሰጡ ያሉት የጎል መጠን በእጅጉ ያነሰ ነው። ከ service ኡ አንጻር ትልቅ ትልቅ ጉድለት ነው ያለው። ይሄ ሁሉ ማሳያ ሲገለጽ የት ሄደ ሆነው ነው ለአቶ ሄኖክ? አንድን ጨዋታ ብቻ መዞ ሀሳብ አይደለም ዓለም እየሰጠ ያለው። ይሄንን አሁን አርቴታም deny አያደርገውም። ክፍተት እንዳለባቸው deny አያደርገውም። ማንም deny አያደርገውም። ባለፉት 2 ዓመታት ተሸፍኖ ቆይቷል። ለምን ተሸፈነ ስትይ አማራጭ ጎል አግቢ የሚባሉ ተጫዋቾች ጎል በደንብ ያስቆጥሩ ስለነበረ በምሳሌ ማስረዳት ይቻላል። እሱን ከጋብርኤል ማርቲኔሊ፣ ከማርቲን ኦዴጋርድ ይገኙ የነበሩት የጎል ቁጥሮች ባለፉት ሁለት ተከታታይ የውድድር ዓመትና አሁን አንድና ያው ነው ወይ? ተመሳሳይ የጎል ቁጥር እያገኘን ነው ወይ? ከጋብርኤል ጄሱስ ሲገኝ የነበረው የጎል ቁጥር አሁንም በዛው መጠን እየተገኘ ነው ወይ? ከራሱ ከካይ ሃቨርትስ፣ ከሌሎቹም ተጫዋቾች የሚገኘው፣ ከትሮሳርድ የሚገኙት የጎሎች ቁጥር ከፍ ያለ ነው ወይ ባለፈው እንደነበረው? እነዚህ ልጆች የአጥቂ አለመኖርን ደብቀውብን ቆይተዋል፣ እነሱ ስለሚያገቡ። አሁን የእነሱ የጎል ማግባት ቁጥር እየቀነሰ እየቀነሰ ሲመጣ ይህንን ጥያቄ ፊት ለፊት ፈጦ መጣ። ምንም ልናደርገው አንችልም፣ ልንደብቀው አንችልም። ሁለተኛው አርሰናልን አጋልጦታል ብዬ የማስበው ነገር የጎል ማስቆጠር ኃላፊነቱን shoulder ላይ ትከሻቸው ላይ ተሸክመውት የነበሩት ተጫዋቾች unlike the other seasons ጉዳት አጋጠማቸው። ያ እንትና ወደ 7 ሳምንት አልነበረም ማርቲን ኦዴጋርድ፣ ሳካ ወደ 3 ሳምንት የለም። ካይ ሃቨርትዝ አሞኛል የሚልባቸው አጋጣሚዎች አሉ። ባለፈው አመት ግን አርሰናል እንደነዚህ ያሉ ዋና ዋና ወይም ወሳኝ ወሳኝ የሚባሉ ተጫዋቾች ከጉዳት አንጻር ሊቨርፑል ያልነበረው እድል፣ ሲቲ ያልነበረው እድል አርሰናል ነበረው። አርሰናል እድለኛ ነበረ። አሁን እነዚህን እድሎቹን ሲያጣ ተጋለጠ፣ ፊት ለፊት ወጣ። የአጥቂ አስፈላጊነት ፈጦ መጣ። ይሄን ሁሉ ማሳያ፣ ይሄንን ሁሉ መነሻ ያደረገ አስተያየት ነው አርሰናል አጥቂ ያስፈልገዋል፣ አጥቂዎቹ ብኩኖች ናቸው የሚባለው በዚህ ምክንያት ነው። ተደጋጋሚ የሆነው ነገር ነው። አይ የለም፣ አርሰናል አሁን ባሉት ልጆች ማሳካት የሚገባውን ነገር በሙሉ ያሳካል፣ ለእኛ ተውልን ካሉ አቶ ሄኖክ ትተንላቸዋል።
እሺ፣ በጣም አድርገን እናመሰግናለን አድማጮቻችንን። መልካም ቀን። ኢትዮጵያ ለዘላለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.